ይስጥልን በድጋሚ ክፍል 5 ደርሰናል። ክፍል 5 የልብ ህመም የሚፈጥራቸው ጦሶች ወይም complications ወይም ሰውነት ላይ የሚፈጥረው ችግር ምን ምን ናቸው የሚለውን ለማየት እንሞክራለን። እነዚህን አጠር አድርገን ለማየት እንሞክራለን። ከእነዚህም ውስጥ አንዱ ማለት ነው ስትሮክ ሊኖራቸው ይችላል። ለስትሮክ የተጋለጡ ናቸው ማለት ነው። ለስትሮክ እንዴት ነው የልብ ህመም ታማሚዎች ሊጋለጡ የሚችሉት ሲባል፣ የልብ ታማሚዎች ያላ patient ኦቹ ልባቸው ውስጥ ያው በደንብ pumping system ኡ ስለሚበላሽ clot ያደርጋል ማለት ነው። ደም የመርጋት ጸባይ ደም ልብ ውስጥ ይኖራል። Specially atrial fibrillation ወይም ደግሞ የሆነ የሚንቀጠቀጥ part አለው። እሱ የመንቀጥቀጥ ጸባይ ወይም ደግሞ የሆነ ልብ ምቱ የተምታታ ሲሆን፣ ስርዓቱን ጠብቆ የማይመታ ከሆነ፣ እሱ ካለ ስትሮክ ይኖራል ማለት ነው። ምክንያቱም የረጋው ደም ልብ ውስጥ ፓምፕ ሲደረግ ሄዶ ጭንቅላት የደም ስር ውስጥ የመቀርቀር ጸባይ ስላለው፣ ያ ጭንቅላት የደም ስር ውስጥ የተቀረቀረ እንትን ደግሞ ማለት ነው፣ የተቀረቀረ የደም የረጋ ደም ወይም blood clot ጭንቅላትን በቂ ኦክሲጅን፣ በቂ nutrient እንዳያገኝ በማድረግ brain በጣም ያ ሰፈር ስለሚጎዳ ለስትሮክ ይጋለጣሉ ማለት ነው። ሌላኛው complication ወይም ጦስ ማለት ነው። እነዚህ የልብ ህመምተኞች የሳምባ ውሃ መቋጠር። የሳምባ ውሃ መቋጠር እንግዲህ pleural effusion ሊኖራቸው ይችላል። Pulmonary edema ሊኖራቸው ይችላል። ምን ማለት ነው? ይህ የሳምባ ውሃ መቋጠር ነው። ዞሮ ዞሮ ይህ የቋጠረ ውሃ አተነፋፈስ system ን በመጉዳት ሰዎቹ በትንፋሽ ማጠር እንዲሰቃዩ ያደርጋቸዋል ማለት ነው። ይሄኛው ሌላኛው ነው። በሶስተኛ ደረጃ የኩላሊት እና የጉበት ህመም በሽታ ያመጣል። ጉበት ላይ ብዙ እንደዚህ ሰውነታችን እንደሚያብጥ ሁሉ ጉበትም ያብጣልና ይህ የሚያብጠው ጉበት ለረዥም ጊዜ አብጦ ከቆየ cirrhotic ይሆናል። Cirrhotic ይሆናል ማለት ጠባሳ ይፈጥራል። በቃ መጨረሻ ላይ ጉበት ጥቅም ውጭ ይሆናል ማለት ነው። ምክንያቱም ለብዙ ሰዓት በውሃ ተቋጥሮ ነው፣ ተሞልቶ ነው የኖረው። ስራውን በአግባቡ መስራት አይችልም። እንደዛ ሲሆን መጨረሻ ላይ የጉበት ህመም ያመጣል። ኩላሊት ደግሞ በቂ ደም አለማግኘት ነው። የ heart pumping system ደካማ ከሆነ በቂ ደም ወደ ኩላሊት አይሄድም ማለት ነው። ኩላሊት ይራባል ማለት ነው። ደም ይራባል፣ ኦክሲጅን ይራባል፣ nutrient ይራባል። ስለዚህ ኩላሊት ትጎዳለች ማለት ነው። ስለዚህ ኩላሊትንም ይጎዳል ማለት ነው። ሌላኛው የምግብ እጥረት ይኖራቸዋል፣ ሰዎቹ ይጠቃሉ በምግብ፣ ምክንያቱም የምግብ ፍላጎታቸው በጣም የወረደ ነው። እነዚህ አይነት ሰዎች ማለት ነው። ይህ በጣም የወረደ ነው። ምክንያቱ ደግሞ ይሄ ውሃ መቋጠር አሁን በቃ ልብ በሽታ ላይ በቃ specially stage 2፣ stage 3፣ stage 4 ሲሆኑ ልባቸው እንትን ሰውነታቸው ሁሉ ውሃ ስለሚቋጠር፣ ይሄ የውሃ መቋጠር እንትን አንጀት ላይም ስለሚኖር፣ ውሃ የቋጠረ አንጀት ደግሞ በስነ ስርዓት ምግብ መፍጨት ስለማይችል ሰዎቹ ትውኪያ ይላቸዋል፣ ምግብ ያስጠላቸዋል። ስለዚህ ምግብ አይወስዱም፣ ለምግብ እጥረት ይጋለጣሉ ማለት ነው። ሌላኛው ያው ከፍተኛ የሆነ የድካም ስሜት እና የመተንፈስ shortness of breath and dyspnea ይኖራቸዋል ማለት ነው። ይሄ complication ነው ማለት እነዚህ ያላቸው ሰዎች ቅድም ያው ይህን እንደ ምልክትም ጠቅሰነዋል፣ ግን we can take as complication ማለት ነው። ምክንያቱም ሰዎቹ በጣም ይቸገራሉ ማለት ነው። እና ይሄ shortness of breath የትንፋሽ ማጠር እና ከፍተኛ ድካም ሌላኛው ጦስ ነው ማለት ነው። እንግዲህ ክፍል 5 ይህንን ይመስላል። በክፍል 6 ደግሞ ምንድነው ይዤላችሁ የሚቀርበው? የልብ ህመም ምርመራዎች ምን እንደሆኑ አጠር አድርጌ እነግራችኋለሁ ማለት ነው። ልብ ህመም ያለበት ሰው መመርመር ያለበት ነገሮች አሉ። እነሱን እንነጋገራለን በቀጣይ። ለጊዜው መልካም ቆይታ።